الحمد لله وكفى والصلاة والسلام على النبي المصطفى حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ክፍል 63ን እንማማራለን። በቅድሚያ አረበኛውን ላንብበው። يقول المؤلف رحمه الله: الحديث الخامس بعد المئة عن عبد الله بن عباس رضي الله عنهما قال: أقبلت راكبا على حمار أتان، وأنا يومئذ قد ناهزت الاحتلام، ورسول الله صلى الله عليه وسلم يصلي بالناس بمنى إلى غير جدار، فمررت بين يدي بعض الصف فنزلت فأرسلت الأتان ترتع ودخلت في الصف فلم ينكر ذلك علي أحد. رواه البخاري ومسلم. ባለፈው ጀምሮ ነው የነበረው ርዕሳችን ስለ ሱትረቱል ሙሰሊ ነው። ሶላት የሚሰግድ ሰውዬ ፊት ለፊቱ መከለሊያ ወይም ደግሞ ሰዎች እንዳያልፉበት ምልክት ነገር፣ ግድግዳ ሊሆን ይችላል፣ ምሰሶ ሊሆን ይችላል፣ ምንጣፍ ሊሆን ይችላል፣ ማድረግ እንደሚጠበቅበት እየተማማርን ነበርና የዛሬውም ሐዲስ ያንኑ አስመልክቶ ነው። እዚያ ሐዲስ ላይ ታዲያ መጨረሻው ባለፈው ተማርነው መጨረሻ ሐዲስ ላይ ኢብኑ ደቂቅ አልዒድ የሚባሉት ዓሊም የሚሰግደው ሰውዬ እሱ ብቻ ወንጀለኛ የሚሆንበት አጋጣሚ አለ። ለምሳሌ መንገድ ላይ የሚሰግድ ከሆነ ሰዎች ቢያልፉ እሱ ነው ወንጀለኛ የሚሆነው። ሌላ ቦታ እያለለት መንገድ ላይ ሶላት ከቆመና ሰዎች በዚያ ቢያልፉ እሱ ነው ተጠያቂ የሚሆነው። ደግሞ ሌላ ቦታ ላይ ሰፋ ያለ ቦታ ላይ መንገድ ያልሆነ ላይ ቆሞ ምንጣፍ ነገር ወይም መከለሊያ ግድግዳ የሚሆን የሆነ እንጨት ነገር የሚሆን ተከል ሳያደርግ ከሆነ እየሰገደ ያለው በዚያ ሰው ቢያልፍበት እሱም ሰጋጁም አላፊውም ሰውዬ ወንጀለኞች ናቸው ብለዋል። መርሐብ፣ ወደ ዛሬው ሐዲስ ስንገባ አልሐዲሱ ልኻሚሳ አምስተኛው ሐዲስ በዕደ ልሚአ ከመቶ በኋላ 105ኛው ሐዲስ ደረስን ማለት ነው። عن عبد الله بن عباس رضي الله عنهما የእርሳቸውንም የአባታቸውን ስራ አላህ ይውደድላቸውና ከአብዱላህ ብን ዓባስ ተይዞ የተወራ ሐዲስ ነው። ቃል እንዲህ አሉ፣ አቅበልቱ ራኪበን ዓላ ሒማሪን አህያ ላይ ተቀምጬ መጣሁኝ። አታኒን ሴት ሁሩንጫ፣ ሁሩንጫ እንላታለን እኛ የአህያ ልጅ በጣም ያልጎረመሰችውና በጣም ያላደገችው እናት ያልሆነችው ሁሩንጫ ነው የምትባለው። የላሞቹ ወይም የከብቶቹ ጊደር እንደምትባለው የአህያዎቹ ደግሞ ሁርንጫ ትባላለች በእኛ አካባቢ ማለት ነው። እና እሷን ተቀምጬ መጣሁ አለ። ወአነ የውመኢዚን እኔ የዛን ጊዜ ቀድ ነሀዝቱ ልእሕትላመ ወደ ቡሉግነት ወደ ጉርምስና ተቃርቤያለሁ አለ። ቡሉግ አልሆነም፣ ጉርምስና ደረጃ አልደረሰም። ልጅ ነው ግን ነፍስ አወቅ ነው። ያኒ ወደ 12 13 ዓመት አካባቢ ላይ ማለት ነው። ወረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰላት ሰላም ይውረድበትና ዩሰሊ ቢናሲ ሰዎችን እያሰገዱ ነበር። እኔ ስመጣ ቢሚነን ሚና የሚባለው ቦታ አመ ሐጀተል ወዳዕ የስንብት ዓመት ሐጅ ያደረጉ ጊዜ ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም የዛን ዓመት ነው እየተረከልን ያለው። ኢላ ገይሪ ጂዳሪን ወደ ያለ ግድግዳ ነው እየሰገዱ የነበረው። ብዙውን ጊዜ ነቢዩ ሲሰግዱ ግድግዳ ፊት ለፊታቸው አድርገው ወይም ምሰሶ ወይ አንካሴ ነገር ተክለው ወይ የሆነ ነገር ነው እና አሁን ያንም እሱ ግልጽ ሲያደርግ ምን አለ? ወደ ያለ ግድግዳ ነው የሚሰግዱት፣ ፊት ለፊታቸው ግድግዳ የለም አለ። ጠይብ እና ፈመረርቱ እኔ ያለፍኩኝ አህያ ላይ ተቀምጬ በይነ የደይ ባዕድ ሶፊ በተወሰነው በሶፉ ፊት ለፊት አለፍኩኝ። በሁሉም ሶፉ ሳይሆን በተወሰኑት ሶፎች ፊት ለፊታቸው ላይ አለፍኩኝ እና ፈነዘልቱ ወረድኩ ከአህያይቱ ላይ ፈአርሰልቱ ልአታነ ሁርንጫይቱን ለቀቅኳትኝ ተርተዑ ግጦሽ እንድትግጥ ወደኸልቱ እኔ ገባሁ ፊ ሶፊ ሶፍ ገባሁ ሊሰግድ فلم ينكر አንድም የተቃወመኝ የለም። ولم ينكر ذلك ይህን ተግባሬን የተቃወመ የለም። علي በእኔ ላይ أحد አንድም ሰው፣ አንድም ሰው ነቢዩም የሆኑ ባልደረቦቻቸው እንዴት እንዲህ ታደርጋለህ፣ ሶላታችንን ቆረጥክብን አላሉኝም ይላል። ወደፊት ይመጣል የአቡ ዘር ሐዲስ። አህያ በሰጋጁ ሰውዬ ፊት ለፊት ካለፈች ሶላት ያበላሻል የሚባል አለ እና ይህንን አጅር ያጎድላል ለማለት እንደሁ እንጂ ሶላት አያበላሽም የሚለው እንደውም ኢማሙ አሕመድ ይህንን ሐዲስ አስታከው የሚናገሩት አላቸው። ጠይብ፣ ጥቅል ሐዲሱን ስንመለከተው ከዚያ በፊት ገሪቡል ሐዲስ አታን የሚለውን ፈስሮታል ሼኽየው። ኢታን አታን በሁለቱም ይቀራል። አታን የሚለው አሽሀር ነው፣ በጣም የታወቀው አታን በሚለው ነው። ያው ለአህያይቱ መገለጫ እየተናገረ ነው። ሴት ውርንጫ ብያችኋለሁኝ። ናሀዝቱል ሑሉመ ማለት ወይም ኢሕቲላመ ማለት ብሉግነት ደረጃ ቀርብ ያለሁ ማለቱ ነው። ተርታዑ የሚለውን ደግሞ ሲፈስር ረታዐት ልማሸየቱ አከለት ማሻአት የፈለገችውን በላች ጋጠች ማለት ነው ይላል። ጠይብ፣ ጥቅል ሐዲሱን ስንመለከት አብዱላህ ብኑ ዓባስ ረዲየላሁ ዐንሁማ ይነግሩናል። ምን ብለው? ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም በሐጀተል ወዳዕ ሚና ሰዎችን እያሰገዱ እኔ ሴት አህያ ላይ ተቀምጬ ውርንጫ ላይ ተቀምጬ መጣሁኝ። እናም በሶፉ በተወሰነው ሶፍ ላይ እንዳለፉ ይነግሩናል ኢብኑ አባስ። ነቢ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን እያሰገዱ ነው። ከአህያይቱ ላይ ወረዱ። እሷ እንድትግጥ ለቀቅ አደረጓትና ሶፍ ገብተው ሰገዱ ኢብኑ አባስ። ታዲያ ከዚህ ትምህርት ታዲያ ምንድን ለማስተማር ነው የፈለጉት አብዱላህ ኢብኑ አባስ? የዛኔ እኔ ቡሉግን ተቃርቤያለሁ አሉ። ቡሉግ የቀረበ ሰው ምንድን ነው መጥፎ ሲሰራ ተው ይባላል። ይከለከል ነበር መጥፎ ሆኖ ቢሆን ለማለት ለመጠቆም ነው። ቀድ ነሀዝቱል ቡሉግ ያለህ ገባ። ጠይብ፣ ከዚህ ጋር ግን ነብዩም ሆኑ ባልደረቦቻቸው አንድም ሰው እኔን ያጭረፈረፈኝና የተቃውሞ ያቀረበብኝ የለም ይላል። እሺ፣ ከዚህ ሐዲስ ምን ተማርን የሚለውን እንለፍ። ደግሞ አህያ በሰጋጆች ፊት ለፊት ማለፍ ላ የንቁሱ ሶላተሁ ወላ የቅጥዑሃ፣ አይቆርጣትምም፣ አያበላሻትምም፣ አያጓድላትም ብለው ነበር ሸኽየው። ከዛ ታይ ደግሞ ተቅሪር አድርገው ይሄ ሐዲሱ ይህንን አያመላክትም ብለዋል። ኢብን አባስ በዛ አህያቸውን ይዘው በማለፋቸው በተወሰኑ ሶፍ ላይ የኢማሙ ሱትራ ለማእሙሞችም ሱትራ ይሆናልና፣ ስለዚህ ሱትራ ካለ ደግሞ ከሱትራ ውጭ እንደማለፍ ነው የሚቆጠረውና ስለዚህ መረጃ አይሆንም ወይ የሚለው ግልጽ ሆኖልናል ብለው ወደ ታች ትንሽ ዘርዘር አድርገዋል ሼኽየው ማለት ነው። ሌላው አብዱላህ ብኑ አባስ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሲሞቱ ብሉግ እንዳልሆኑ ገና ብሉግነት ደረጃ ቀረቡ እንጂ ብሉግ እንዳልሆኑ እናውቃለን። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ከዚህ ክስተት በኋላ ወደ 80 ቀናቶች አካባቢ ነው የቆዩት። 83ም 80ም ይባላል። 80 አካባቢ ቀናቶችን ብቻ ነው የቆዩት። ከዚህ ዓለም ወደ አኼራ ሄደዋል። ሶስተኛው ነቢ ሰለላሁ ዐለይሂ ወሰለም አንድ ነገር ሲሰራ አይተው ዝም ካሉ የሰው ሱና ነው ማለት ነው፣ አጽድቀውታል ማለት ነው። ሊአኑ መጥፎን ነገር አይተው ሰው ዝም አይሉምና አንድ ነገር አለመከልከላቸው ያ ነገር መጥፎ አለመሆኑን ያመላክታልና አብዱላህ ብን አባስንም ዝም ማለታቸው አንደኛ ሶላቱ ትክክል መሆኑንና መጥፎ ነገር እንዳልሰራ የሚያመላክት ነው ይላል። በስተመጨረሻ ሱትረተል ሙሰሊ ሱትረተል ኢማም ነው በሚል የተወሰኑ ሰዎች ዑለማዎች መረጃ አምጥተውታል። ኢማሙል ቡኻሪ ይህንን ሐዲስ እንደ መረጃ አምጥተው ባቡ ሱትረቲል ኢማሚ ሱትረቱ መን ኸልፈሁ ብለዋል ይላል። ወደ ቀጣዩ ሐዲስ ስናልፍ ደግሞ አልሐዲሱ ሳዲሰ ባዕደል ሚአ፣ ከ100 በኋላ ስድስተኛው ሐዲስ፣ عن عائشة رضي الله عنها قالت እናታችን አይሻ ስራዋን አላህ ይውደድላትና እንዲህ አለች፣ كنت أنام بين يدي رسول الله صلى الله عليه وسلم፣ በአላህ መልእክተኛ ፊት ለፊት እተኛ ነበር። ورجلاي ሁለት እግሮቼ في قبلته በነቢዩ ስጁድ ማድረጊያ በቂብላቸው አቅጣጫ ሁና፣ فإذا سجد ስጁድ ሲያደርጉ ተሐጁድ እየሰገዱ ነቢ غمزني ቆንጠጥ ያደርጉኛል። فقبضت رجلي እግሮችን ሰብሰብ አደርጋለሁኝ። وإذا قام ሲቆሙ ደግሞ بسطتهما እዘረጋቸዋለሁ። والبيوت ቤቶች يومئذ የዛኔ ليس فيها مصابيح መብራት አልነበራቸውም። እንደ ዛሬው ጊዜ መብራት የለም። ሻማም ምናምንም በጣም ውድ ነበር። طيب ከዚህ ሀዲስ ብዙ የምንይዘው ፋይዳ አለ። ወደፊት ሲመጣ እናየዋለን። ጥቅል ሀዲሱ እናታችን አይሻ ረዲየላሁ አንሃ የሆነ ሀዲስ አለ፣ የአቡ ዘር ሀዲስ፣ በሰውየው ፊት ለፊት በሰጋጁ ሰውዬ ፊት ለፊት ሴቶች ወከዛሊክ አህያ፣ ውሻ፣ ጥቁር ውሻ ካለፉ ሶላት ያበላሻል የሚል አለና ያንን ሲያነሱባት እሷ ይህንን ታመጣባቸዋለች። እንዴ ምነው እኔ ይሰግዱ ነበር አይደል እንዴ ሀቢብ ፊት ለፊቴ እግራዬን እየኮረተምኩኝ እየዘረጋሁኝ ትላለች። ሶላት የሚያበላሽ ቢሆን እሷ አይነግሩኝም ነበር እንዴ ትላለች። ጠይብ ምክንያቷን ስትናገር ደግሞ እግሯን የምትዘረጋበትና የምትኮረትምበት እሷ የሚቆነጥጡባትን ቤቱ ጨለማ ነው፣ ይዛኔ አላያቸውም፣ ስጁድ ይውረዱ አይውረዱ አላያቸውም። ስለዚህ እሷ ቆንጠጥ ሲያደርጉኝ ነው የማውቀው ስጁድ መውረዳቸውና የምሰበስበው ትላለች። ጠይብ ስለዚህ ያንን ሀዲስ እሷ ትቃወማለች። እንዴት በእንዴት ወደፊት ይመጣል ኢንሻአላህ። ከዚህ ሀዲስ የምንረዳው ምንድን ነው ከተባለ አንድ ሰው በሰጋጅ ሰው ፊት ለፊት መተኛት ይችላል። ልክ እንደ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ቤቱ ጠባብ ከሆነበትና ካስቸገረው ፊት ለፊቱን ቢሰግድበት ችግር የለውም። እንዲህ ሙቻለሁ እንደምሰግድብኝ አይባልም፣ ችግር የለውም። ጠይብ ሁለተኛ አንድ ሴት በሚሰግድ ሰው ፊት ለፊት ብትተኛ ሶላት አታበላሽም። ሶስተኛ ሴት ልጅን መንካት ያለ ግርዶ ቢሆንም እንኳን ውዱ አያበላሽም። ምክንያቱም ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም በጨለማ የአይሻ ነገር ይቆነጥጡ ነበር። በጨለማ ነው ተኝታለች፣ ልትጋለጥ ትችላለች። ውዱ የሚፈታ ቢሆን ሶላታቸውን የሚያበላሽን ነገር አይሰሩም ነበር፣ ሊያበላሽ የሚችል። ይህንን አሁን ብዙ ዑለማዎች اعتراض ያደርጋሉ። በሐኢል ላይ በልብስ ላይ ስለሆነች ነው ምናምን። እንዴ ጠይብ ተጋልጣስ በነበር ሶላታቸው ሊበላሽ ነበር እኮ እንደናንተ አባባል ከሆነ። ጠይብ ሶላት ሊያበላሽ የሚችልን ነገር ደግሞ ነቢ አይሰሩም ነበር። ጠይብ ሌላው እናታችን አይሻ አንድ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ጠፉኝ አለች። ከዛ እንደው ወዴት ሄደው ይሆን ሌላ ቦታ ሌላኛው ቤታቸው ሄደው ይሆን እንደ ብዬ አሰሳ ጀመርኩኝ አለች። ስዳብስ ስጁድ ላይ ሆኖ ለካ ሰው ዱዓ እያደረጉ ነው። እግሮን ይህንን ከታች ያለውን እግራቸውን ንክት አደረኩት። አኽሙሳ ይባላል በአረበኛው። መሀል እግራቸውን ነካሁትኝ አለች። እና ውዱ ፈታች እቸው እንዴ። ያንም ደግሞ በልብስ ነው እንዳትለኝ፣ ነብዩ እንዳንተ ኩራፊ አይደለም፣ ልብስ አይገትቱም። እዛ ድረስ የሚገተት ልብስ የለውትም። ጠይብ ስለዚህ አይፈታም የሚል ነገር ግን ይፈታል የሚል በመዝሀብ ደረጃ በሻፊዕያውም ስላለ በተቻለ መልኩ ብንጠነቀቀው ጥሩ ነው። አማ እንደው ይፈታል ድብን አድርጎ መናገሩ ጥሩ አይደለም። ጠይብ በስሜት ከሆነ በስሜት ካልሆነ ምናምን የሚባልም አለ። እዚህ ቦታው ስላልሆነ እንለፈውና ሌላው ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም እና ቤተሰቦቻቸው እንዴት ያለ ህይወት እንዳሳለፉ ከዚሁ ልንገነዘብ ይገባናል። ይህን እንኳን ብዙ የሚሰማኝ ሰው የለም። ከኔው ጀምሮ ከቶ እንደውኛ አላማችን ፎቅ በፎቅ ላይ መደራረብ እንጂ በእንደዚህ ያለ ህይወት ማሳለፍ ኦኦ በአሁን ጊዜ አላሁ ሙስተዓን። አልሙሂም እንደዚህ ነበሩ ነቢ ዓለይሂ ሰላቱ ወሰላም። ተራራ ወርቅ ለሆነላቸው እያላቸው አልፈልግም አሉ።
እኛ ደግሞ እንኳን ወርቅ ሆነ ልሆን ብሎ አላሁ ሙስተዓን። ሌላው እንዲህ ያለው እንቅስቃሴዎች ሶላት እንደማያበላሹ እንረዳለን። በቀጣይ اختلاف العلماء في المرأة والحمار والكلب الأسود أتقطع الصلاة أم لا፣ ሶላት ይቆርጣሉ እነዚህ አይቆርጡም የሚል ኺላፍ አንስተዋል። ሶስቱ መዝሀቦች አይቆርጡም ነው የሚሉት። ሴትም ሆነ አህያም ሆነ ውሻም ሆነ ቢያልፍ አይቆርጡም። እንግዲህ ሀዲሱ የአቡዘር ሀዲስ ሳ ሙስሊም ያወራው ሀዲስ ከተባለ አጅር ያጎደላሉ ይወሰውሳሉ ለማለት ነው። ይወሰውሱሃል፣ ከተወሳወስክ ደግሞ አጅርህ ይጎድላል፣ አጅርህ ይቋረጣል፣ ሙሉ የሚሰጥ ደሞዝ ይቀነስብሃል ማለት እንጂ ሶላት ያበላሻል ማለት አይደለም። ኢማሙ አሕመድ ግን ሁለት ሪዋያ ያላቸው፣ አንደኛው አያበላሽም የሚል ነው ከውሻ በስተቀር ያለው፣ ሌላው ደግሞ ያበላሻልም የሚል ነው። ውሻ ግን ያበላሻል ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ጥቁር ውሻ ተጠይቀው ሸይጣን ነው ብለዋል። በጣም የሚያስደነግጣል። እዚህ ይበቃናል። አሰላሙ አለይኩም።